በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ስራህንና ድካምህን ትዕግስትህንም አውቃለሁ። የዮሐንስ ራእይ ምዕራፍ 2 ቁጥር 2። ስራህንና ድካምህን ትዕግስትህንም አውቃለሁ። ባለፈው ስለ ሰባቱ አብያተ ክርስቲያናት በተከታታይ እንደምናይ በገለጽኩላችሁ መሰረት ከዛሬ ጀምሮ የሰባቱን አብያተ ክርስቲያናት ታሪክ፣ ለእኛ ያላቸውን ትልቅ ፋይዳ፣ ለእኛ ያላቸውን ትምህርት ለማየት እንሞክራለን። እውነት የእነዚህ አብያተ ክርስቲያናት የጥንት አብያተ ክርስቲያናት ናቸው። በአሁኑ ሰዓት አብዛኞቹ የሉም፣ ሁሉም በሚባል ደረጃ የሉም። ታሪክነታቸው ግን ያው በዮሐንስ ራእይ ምዕራፍ 2 እና 3 ላይ ተገልጾ የምናገኛቸው ናቸው። ዛሬ እንግዲህ እንደ እግዚአብሔር መልካም ፈቃድ ከመጀመሪያዋ ቤተ ክርስቲያን ከኤፌሶን ቤተ ክርስቲያን ታሪክ ነው የምንጀምረው። ስለዚህ ሰባቱንም በተከታታይ እየከፋፈልን እናያለን። በእውነት በእነዚህ ሰባቱ አብያተ ክርስቲያናት እግዚአብሔር መንፈስ ቅዱስ ያስተምረናል። እኛም ልባችንን አዘጋጅተን ውስጣችንን አዘጋጅተን እንድንማር የእግዚአብሔር ቅዱስ ፈቃድ ይሁንልን። በእውነት ጠቃሚ ትምህርት ስለሆነ ለሌሎችም እንዲደርስ subscribe፣ share እና like በማድረግ በእውነት ይህንን ትምህርት እንድትጀምሩ ሀሳብ አስተያየታችሁንም በ comment መስጫው ላይ እንድታስቀምጡ እያሳሰብኩኝ የዛሬውን የትምህርታችንን ርዕስ ስራህንና ድካምህን ትዕግስትህንም አውቃለሁ በሚል ጀምረናል። ዮሐንስ ራእይ ምዕራፍ 2 ቁጥር 2 ላይ የሚገኝ ቃል ነው። እንግዲህ መጀመሪያዋ ከሰባቱ አብያተ ክርስቲያናት የመጀመሪያዋ ኤፌሶን ትባላለች። ዛሬ ስለ ኤፌሶን ቤተ ክርስቲያን ነው የምንማረው ማለት ነው። እንግዲህ ይህቺ ኤፌሶን ሐዋርያው ጳውሎስ፣ ጢሞቴዎስ አይነት ሰዎች ያገለገሉባት ያስተማሩባት ሀገር ናት። እንደ አቄላና ጵርስቅላ የተባሉ ጠንካራ ክርስቲያኖችም የነበሩበት አካባቢ ነው። እንግዲህ ዛሬ ላይ ይህቺ ኤፌሶን ስሟ ሁሉ ተቀይሮ ቱርክ በመባል የምትታወቅ ሆናለች። እንግዲህ ብዙ ጊዜ ጠንካራ የሆኑ አገልጋዮች፣ ጠንካራ የሆኑ ክርስቲያኖች ዘመናቸው እየገደበ እንዲህ አይነት ሰዎች እያለፉ በሄዱ ቁጥር ያለውን ፈተናም የምንማርበት ነው እና አሁንም እግዚአብሔር እንዲያስተምረን ቅዱስ ፈቃድ ይሁንልን። ቃሉን ላንብላችሁ። የዮሐንስ ራእይ ምዕራፍ 2 ከቁጥር 1 እስከ 3 ያለውን አነብና ጊዜያችን ከበቃ ደግሞ ከቁጥር 4 ጀምሮ ያለውን እንቀጥላለን። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት ያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን ሐሰተኞችን መርምረህ እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ ደክመሃል። ዳሩ ግን የምነቅፍብህ ነገር አለኝ ይላል። ለጊዜው እዚህ እናቆምና ከቁጥር 1 እስከ 3 ያለውን ክፍል እናያለን። እንግዲህ ሲነበብ እንደሰማነው ወደ ኤፌሶን ቤተ ክርስቲያን ባለፈው ሳስተዋውቃችሁ እንደገለጽኩላችሁ ከዋክብት የተባሉት የቤተ ክርስቲያኒቱ የአብያተ ክርስቲያናት የሰባቱ አብያተ ክርስቲያናት መሪዎች መላእክት ተብሎ የተገለጹት መልእክተኛ የሚላላኩ በእግዚአብሔርና በሰው መካከል የሚላላኩ የእግዚአብሔር መልእክተኞች መሆናቸውን የሚገልጽ እንጂ ቅዱሳን መላእክትን የሚወክል አይደለም። በቀኝ እጁ ሰባቱን ከዋክብት የያዘው፣ ልብ በሉ፣ በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው ነው የሚለው። መጀመሪያ ስለ ሰባቱ ከዋክብት እኒ ሰባት ማለት ፍጹም ቁጥር ማለት ነው። በዕብራይስጥ እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን ስለሚል ሰባት የሚለው በተለይ በዮሐንስ ራእይ ስለ ሰባት ማኅተሞች፣ ስለ ሰባቱ መቅረዞች፣ ስለ ሰባቱ ከዋክብት በሰባት የተሞላ ነው እና ይሄ ፍጹም ቁጥርን የሚወክል ነው። አዎ፣ ፍጹም ቁጥር ሙሉ የሆነ የእግዚአብሔር ሐሳብ ያለበት መሆኑን ጭምር የሚገልጽ ነው። ስለዚህ በቀኝ እጁ ሰባቱን ከዋክብት የያዘው የሚለው የመጀመሪያ ነው። በቀኝ እጁ ሰባቱን ከዋክብት የያዘው ማለት የሚጠብቃቸው፣ አዎ፣ የሚጠብቃቸው በአስተማማኝ እጅ ያሉ መሆናቸውን የቤተ ክርስቲያን መሪዎች፣ አዎ፣ የእግዚአብሔር አገልጋዮች በእግዚአብሔርና በሰው ፊት የሚያገለግሉ፣ በአጠቃላይ ባለፈው እንደነገርኳችሁ ቤተ ክርስቲያን ሁሉንም የምትወክል ናት ብያችኋለሁ። እዚህ ላይ ደግሞ ተከፋፍሎ እንደምናየው ከዋክብቱ በቤተ ክርስቲያን መሪዎች ተወክለዋል ብያችኋለሁ እና በቀኝ እጁ የያዘው ማለት በአስተማማኝ እጅ መሆናቸውን የሚያሳይ የሚገልጽ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከእጄ ማንም አይነጥቃቸውም ብሏል። ከእጄ ማንም አይነጥቃቸውም። አስቀድሞ ልበ አምላክ ዳዊት በመንፈሰ ትንቢት እንደተናገረው እጅህን ከአርያም ላክ አድነኝም በማለት ስለ ክርስቶስ አስቀድሞ የተነገረ ቃል ነበር። መዝሙረ ዳዊት መዝሙር 43 ቁጥር 7 ላይ እጅህን ከአርያም ላክ አድነኝም። ስለዚህ በሰባት እጁ የያዘው ማለት የሚጠብቃቸው፣ የሚያድናቸው፣ የሚንከባከባቸው ማለት ነው። ሰው በራሱ አቅም ስልጣን እንደሌለው ጭምር የሚያሳይ ነው። በተለይ በክርስቶስ እጅ ያለን፣ አዎ፣ ሁላችንም ክርስቲያኖች የሆንን ሁሉ፣ አዎ፣ በክርስቶስ እጅ ያለን፣ አዎ፣ ቢጥለን የምንጣል ቢይዘን ደግሞ የምንያዝ መሆናችንንም ጭምር የሚያስረዳ ነው። አንዳንድ ጊዜ አንዳንድ ሰዎች በእግዚአብሔር እጅ ተይዘ፣ በእግዚአብሔር እጅ ተይዘሽ የሚሉት አገላለጽ አላቸው። አዎ፣ ስለ ሁሉም ነገር፣ አዎ፣ ስልጣን ያለው እግዚአብሔር መሆኑን የሚያስረዳ ነው። ቢጥልም ቢያነሳም ቢይዝም ስልጣን የእርሱ መሆኑን ጭምር የሚገልጽ ነው። ንጉሥ ዳዊት በአንድ ወቅት በተጨነቀበት ሰዓት የተናገረው ቃል በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ ማለቱ ይታወቃል። አንደኛ ዜና መዋዕል ምዕራፍ 21 ቁጥር 13 ላይ። በእግዚአብሔር እጅ መውደቅ መልካም ነው። በእግዚአብሔር እጅ ላይ መሆን ወገኖች፣ እርሱ ስለማይጥል አስተማማኝ እጅ ስላለው ማለት ነው። አዎ፣ ይህንን ታሪክ ስናስታውስ ሁላችንም በእውነት ልብ ካልነው አስጨናቂ ከሆኑ ፈታኝ ከሆኑ ነገሮቻችን ሁሉ በእግዚአብሔር እጅ ተደግፈን የተሻገርን መሆናችንን የምናስታውስ የምናስተውል እንኖራለን። ስለዚህ በቀኝ እጁ ሰባቱን ከዋክብት የያዘው የሚለውን በዚህ መልኩ እናያለን ማለት ነው። በቀኝ እጁ ሰባት ከዋክብትን የያዘ ማለት እርሱ በአስተማማኝ እጅ የያዛቸው የቤተ ክርስቲያን መሪዎች ወይም ኃላፊዎች መሆናቸውን የሚገልጽ ነው። ሌላው በሰባቱ መቅረዞች መካከል፣ በሰባቱ የወርቅ መቅረዞች መካከል የሚመላለሰው ወይም የሚሄደው የሚለውን እናገኛለን። ቀጥሎ በሰባቱ የወርቅ መቅረዞች መካከል የሚሄደው የሚለው ነው። ሰባቱ የወርቅ መቅረዞች የተባሉት ደግሞ አጠቃላይ ክርስቲያኖችን ወይም አብያተ ክርስቲያናቱን በሙሉ የሚወክል ቃል ነው። አዎ፣ ምክንያቱም ብዙ ጊዜ እንደምንሰማው በወርቀ ደሙ የተዋጃችው፣ በወርቀ ደሙ የተዋጀች ቤተ ክርስቲያን ሲባል እንሰማለን። ቤተ ክርስቲያን እንደ ወርቅ የጠራች የነጣች መሆኗን የሚገልጽ ቃል ነው። በሰባቱ መቅረዞች መካከል የሚሄደው ወይም የሚመላለሰው ማለት ደግሞ ሁልጊዜም በክርስቲያኖች መካከል እንደሚገኝ፣ ሁልጊዜም ክርስቶስ በራሱ ቤተ ክርስቲያን በእያንዳንዳችን ሕይወት ውስጥ እርሱ እንደሚኖር የሚያስረዳ ነው ወገኖቼ። ሁለትም ሶስትም በስሜ በሚሰበሰቡት በዚያ መካከል እሆናለሁ የሚለው ቃል ለዚህ ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ በጉባኤያችን ከኛ ጋር ወይም በመካከላችን በቤታችንም ውስጥ እርሱ ከኛ ጋር መሆኑን ምንጊዜም በቤተ ክርስቲያን ወይም ደግሞ በክርስቲያኖች መካከል እንደሆነ የሚያስረዳ ነው። ቅዱስ ጳውሎስ በመልእክቶቹ ላይ በገሌ ቤት ላለችው ቤተ ክርስቲያን ሰላም በሉልኝ ይላል። ስለዚህ ቤተ ክርስቲያን ከቤት ውስጥ ሁለትም ሶስትም ሆኖ የምትጀምር መሆኗን በእያንዳንዱ ክርስቲያን ሕይወት ውስጥ የሚኖር መሆኑን የምንማርበት ነው። ሁልጊዜም አዎ ከኛ ጋር መሆኑን የምንማርበት ነው። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ በማለት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ ራሱ መድኃኒታችን ኢየሱስ ክርስቶስ እንደተናገረው ቤተ ክርስቲያን ይህ ቃሉ ቤተ ክርስቲያን የሚወክል እስከ ዓለም ፍጻሜ ድረስ ከቤተ ክርስቲያን ጋር የሚኖር መሆኑን እንረዳለን። ስለዚህ ይህ ቃል ስለ ቤተ ክርስቲያን የተናገረ የማይናወጥ የዘላለም ቃል ነው። እኛ ከእርሱ ጋር ለመሆን እስከወሰን ድረስ እርሱ ሁል ጊዜም ከእኛ ጋር መሆኑን ወገኖቼ በዚህና በተጠቀሱት ቃላቶች ሁሉ ልናስተውል ልንረዳ ያስፈልጋል። እንግዲህ ወደ መነሻ ርዕሳችን ደግሞ እነዚህን ሀሳቦች ስለ ከዋክብቱ፣ ስለ መቅረዞቹ በአጭሩ ከተረዳን ስራህንና ድካምህን ትዕግስትህንም አውቃለሁ። ይህ ትልቁ ነገር ነው። እንግዲህ ይችን ቤተክርስቲያን በእጁ እንዳለች በመካከላቸው እንደሚመላለስ መድኃኒታችን ኢየሱስ ክርስቶስ ከተናገረ በኋላ አዎ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። እርሱ ሁለንተናችን የሚያውቅ አምላክ መሆኑን ተናገረ። የቤተ ክርስቲያን ሁለንተና በፊቱ የተገለጠ የተሰወረ ምንም ነገር እንደሌለ ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 10 ላይ እንደተናገረው እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ የለም አለ። ሁሉ ነገር የተገለጠ ነው ወገኖቼ፣ ስለ ኑሯችን ቢሆን ስለ ሁሉም ነገር ሁለንተናችንን ያያል። የሚያስፈልገንን ነገር ያውቃል። ለምን? በመካከላችን ስለሚኖር፣ በመካከላችን ሁልጊዜም ከኛ ጋር ስለሆነ ሳንናገር በመካከላችን የሚኖር የሚያውቅ፣ ክፉ የሆነውንም መጥፎ የሆነውንም የሚያውቅ ሁሉ ነገር አለ ጳውሎስ የተገለጠ ነው በፊቱ። አዎ የተገለጠ ሁሉን ያውቃል ማለት ነው። የሚያስፈልገንን ነገር በመካከላችን ሆኖ ችግራችንንም ደስታችንንም ማጣታችን ማግኘታችንን ሁሉ ያውቃል። ስለዚህ በመካከላችን እስከሆነ ድረስ የሚያስፈልገንን ነገር ሁሉ የሚያዘጋጅ አምላክ አዎ የሚያውቀን ነው ማለት ነው። በእርሱ ፊት ስለምንታወቅ እርሱ ከኛ ጋር ስለሆነልን ክብርና ምስጋና ለስሙ ይሁን። አንዳንድ ሰራተኞች አለቃቸው በቅርብ ሲኖር የሚያሳዩት የስራ ትጋትና አለቃቸው ከፊታቸው ወይም ከእነርሱ ጋር አለመሆኑን ወይም ዞር ሲል የሚያሳዩት የስራ ሁኔታ ሊለያይ ይችላል። አለቃቸውን ለማስደሰት ወይም ታታሪ ሰራተኛ መስሎ ለመታየት የሚኖሩት አኗኗር ለሕሊናቸው ብሎ ሳይሆን ለመታየት የሚያደርጉት ነገር ይኖራል። አዎ አምላካችን መድኃኒታችን ክርስቶስ ግን ሁሉን ነገር የሚያውቅልን በፊቱ ሁሉ ነገር የተገለጠ ልብና ኩላሊትን የሚመረምር መሆኑን ከዚህ ታሪክ እንረዳለን። ከእኛ ጋር ነው ስንል ሁሉን ያውቃል። የኤፌሶን ቤተክርስቲያን የተጻፈው ይህ ነው። እንግዲህ ስራህን አውቃለሁ አለ። ስራህን አውቃለሁ። ዛሬ እንግዲህ የሁላችንንም ስራ እርሱ እንደሚያውቅ የተገለጠ ማንነት እንዳለን የምንማርበት ክፍል ነው። ክፉም ቢሆን በጎም ቢሆን በፊት ሁሉ ነገር የተገለጠ እንደሆነ ያስረዳናል። እንግዲህ በዚህ አጋጣሚ የእያንዳንዳችን ስራ ሁሉ በእውነት የተገለጠ መሆኑን ልናስተውል ያስፈልጋል። ከኤፌሶን ቤተክርስቲያን በእውነት ይህንን እውነት እንማራለን። ስለዚህ ሲቀጥ ዳሩ ግን የምነቅፍብህ ነገር አለኝ። አዎ ሁልጊዜ እርሷን እንደሚያይ ሁልጊዜ በመካከላቸው እንደሚገኝ መልካም ነገሩን ትጋቷን፣ አዎ ክፉ የሆኑትን ሐሰተኛ የሆኑትን ሁሉ አዎ አስወጥቶ ለእርሱ ያለውን ለክርስቶስ ያለውን ትጋት አዎ መልካም ነገር ሁሉ ከገለጸና ከዘረዘረ በኋላ ምን አለ? አዎ ስለ ስሙ ያለውን ጽናት ሁሉ ከገለጸ በኋላ ቁጥር 4 ላይ ዳሩ ግን የምነቅፍብህ ነገር አለኝ። እንግዲህ ያን ሁሉ መልካም ነገር ተናግሮ ካመሰገነ በኋላ ዳሩ ግን የምነቅፍብህ ነገር አለኝ አለ። በእውነት ዛሬም ይህ ታሪክ ሁላችንንም የሚመለከት ስለሆነ የምንነቀፍበት ምንድን ነው የሚለውን ከጊዜያችን አንጻር የዛሬውን እዚህ ላይ እናቆምና ቀጣዩን ደግሞ በዚህ ላይ ተነስተን እንቀጥላለን ማለት ነው። ዳሩ ግን የምነቅፍብህ ነገር አለኝ። ሆነ ዛሬ እያንዳንዳችን ምንድን ነው የምንነቀፈው የሚለውንም እያሰላሰልን እንድንቆይ ጊዜ ያለን ደግሞ ሁኔታዎች ከተመቻቹ በእውነት በቁም ነገርም ቢሆን ቃሉን ደግሞ እያነበብን እንግዲህ የዮሐንስ ራእይ ምዕራፍ 2 ላይ የኤፌሶን ቤተክርስቲያን የመጀመሪያዋ ናት። እንዲህ እያልን ነው እንግዲህ ሰባቱንም አብያተ ክርስቲያናት የምናየው። ስለነበረን ጊዜ ሁሉ ክብርና ምስጋና ለስሙ ይሁን፣ አሜን።